በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እሺ፣ እንግዲህ ባለፉት ጊዜያት ሁለት ክፍለ ጊዜዎች ውስጥ እንግዲህ ስለ ንስሐ ህይወታችን እናንተ ባቀረባችኋቸው ጥያቄዎች መነሻነት እየተማማርን ቆይተናል። እንግዲህ ስለ ንስሐ ምንድነው የሚለውን በተለይ እግዚአብሔር በእኛ ህይወት ውስጥ እግዚአብሔር ካስቀመጠው ዓላማና የኛ ደግሞ ህይወታችን ካለበት ደረጃ ጋር አነጻጽረን ተመልክተናል። በሁለቱ መካከል ትልቅ ልዩነት እንዳለ፣ እግዚአብሔር በቅድስና እንድንኖር ይፈልጋል። እኛ ደግሞ ሁልጊዜ በኃጢአት ህይወት ውስጥ አለን። እግዚአብሔር ከኛ ንጽህናን ይፈልጋል። እኛ ደግሞ ሁልጊዜ በኃጢአት እንረክሳለን። ስለዚህ በዚህ መካከል ትልቅ ልዩነት እንዳለ አንስተናል። ኃጢአት በሰራን ቁጥር ከእግዚአብሔር እንርቃለን ብለናል። የኃጢአትንም ክፋትና የሚያመጣውንም ውጤት አይተናል። የኃጢአት ፍጻሜ ለጊዜው ጥቂት ደስታ ቢገኝበትም ፍጻሜው ግን እረፍት ማጣት፣ ፍርሃት፣ ጭንቀት፣ ሰላም ማጣት እንደሆነ ያው የሁላችንም የህይወታችን ምስክርነትም አለ። ከቅዱሳት መጻሕፍትም ላይ የተወሰኑ ነጥቦችን አንስተን ተመልክተናል ባለፈው ጊዜ። ስለዚህ ያው ሌላው ደግሞ መጽሐፍ ቅዱስ በግልጽ የሚነግረን ነገር ከነ ኃጢአታችን የእግዚአብሔር መንግስት ልንወርስ እንደማንችል ነው። የእግዚአብሔር መንግስት የቅድስና ዓለም ነው። በዛ በዘላለማዊው የእግዚአብሔር መንግስት ውስጥ ኃጢአትና ኃጢአተኞች ቦታ የላቸው። ወደዚያች ወደ ቅድስቲቱ ሀገር ወደ ሰማያዊት ኢየሩሳሌም የሚገቡ ሰዎች ከኃጢአት የነጹ ሰዎች ናቸው። ይህንን ቅዱሳት መጻሕፍት በደንብ ይገልጡልናል። ራእየ ዮሐንስ ላይ ያለውንም አንስተናል እና ወደ ህይወት ዛፍ ለመድረስ በዛች በከተማይቱ ውስጥ ለመኖር ልብሳቸውን ያነጹ ብፁዓን የተባሉ ሰዎች ብቻ እንደተፈቀደላቸው አይተናል እና ልብስን ማንጻት ንስሐ እንደሆነ፣ ንስሐ የምታዘጋጀንም ወደ ክርስቶስ ስጋና ደም ነው። አንዱ የምንነጻበት ለእግዚአብሔር መንግስት የምንዘጋጅበት ደግሞ በክርስቶስ በደሙ መታጠብ ነው ብለናል እና ስለዚህ ያን በእግዚአብሔር ዓላማና በእኛ ህይወት መካከል ያለውን ትልቁን ክፍተት የሚሞላው ምንድነው ካልን ንስሐ ነው። በዋናነት ንስሐ እና እንግዲህ ወደፊት የምንመለከተው ምስጢረ ቁርባን። ስለዚህ ያው መልሱ ንስሐ እንደሆነ አንስተናል። ስለ ንስሐ ምንነት በተለይ በሁለተኛው ሳምንት አረጋዊ መንፈሳዊ የሚባለው የቤተክርስቲያናችን መጽሐፍ በምን መንገድ እንደሚገልጸው በተወሰነ ደረጃ የተወሰኑ ነጥቦችን አንስተናል። በአጠቃላይ ግን ንስሐ ጸጋ ነው ብለናል። በተለይ እግዚአብሔር የኛን መዳን ስለሚፈልግ እንዳንጠፋበት እሱ ባስቀመጠን ቦታ ላይ ስላልተገኘን ስለማንገኝ እንደ ሁለተኛ እድል አድርጎ የሰጠን ሁለተኛ መንገድ አድርጎ የሰራልን እንደሆነ ተመልክተናል እና በቀጥታው መንገድ ሄደን የእግዚአብሔር መንግስት መውረስ ስላልቻልን ደካሞች ኃጢአተኞች ስለሆንን ንስሐ ጸጋ ሆና ተሰጣናለች ነው። ስጦታ ማለት ነው ጸጋ ማለት። ስለዚህ ከፍርድ ነፃ እንድንወጣ የእግዚአብሔር መንግስት ለመውረስ ብቁዎች እንድንሆን ይህንን ስጦታ ይህንን ጸጋ እግዚአብሔር የሚያድለው በንስሐ በኩል ነው ብለናል። ስለዚህ ንስሐ ጸጋ ነች፣ ፈውስ ነች፣ ቁስላችንን የምትፈውስ ነች፣ የሞት መድኃኒት ነች ተብሏል። ሰይጣንም ይህንን ስለሚያውቅ ብዙ ዘመን የደከመበትንም ስራውን የምታጠፋበት ስለሆነች ያው ሁላችንም ወደ ንስሐ እንዳንደርስ ብዙ ምክንያቶችን ያስቀምጣል። ነገር ግን ይህንን መረዳት ያስፈልጋል እና ሁል ጊዜ ኃጢአት ሰርተን ወደ ንስሐ አባታችን ቀርበን እንዳንናዘዝ የሚከለክለን እንደው በውስጣችን ሐሳብ ካለ ያ ሐሳብ የመንፈስ ቅዱስ ሐሳብ አይደለም። ያ ሐሳብ ከሰይጣን የሚመጣ ሐሳብ ነው። ምክንያቱም ያንን ኃጢአታችንን ተናዘን ንስሐ ከገባንበት ኃጢአታችን እንደሚደመሰስ እግዚአብሔር ይቅር እንደሚለን በቀደመ ፍቅር እንደሚቀበለን ሰይጣን ስለሚያውቅ በህሊናችን ውስጥ የሚያስቀምጣቸው ብዙ ምክንያቶች ይኖራሉ። ስለዚህ ያንን መስበር ያንን ማሸነፍ ያስፈልጋል። ንስሐ መመለስ ነው የሚለውን አንስተናል ባለፈው። በተለይ ስለ ንስሐ ስናነሳ ንስሐ እንዲሁ ኃጢአት ሰርቻለሁ በደል ፈጽሜያለሁ ብሎ ወደ ካህኑ መጥቶ መናዘዝ ብቻ ሳይሆን ህይወትን ለመቀየር ቁርጥ ውሳኔ ማድረግን ጭምር ነው ብለናል። ምክንያቱም ንስሐ መመለስ ስለሆነ ፊትን ማዞር ነው። ፊታችን የምናዞረው የቀደመ ህይወታችን ላይ ነው። ፊታችን ደግሞ የሚዞረው ደግሞ ወደ እግዚአብሔር ነው፣ ወደ ብርሃን ነው። ይህም በቅዱሳት መጻሕፍት የተነሳውን አይተናል። ሌላው ያነሳነው መሰረታዊ ነጥብ ብዙ ጊዜም በህይወታችን ትንሽ የሚጎላው ነገር ምንድነው? ንስሐ ህይወትነቱን እንረሳዋለን። ንስሐ ወይ በ3 ወር አንድ ጊዜ፣ በወር አንድ ጊዜ፣ በ2 ወር አንድ ጊዜ የምናስታውሰው ነገር አይደለም። ንስሐ በየቀኑ የምንኖረው ህይወት ነው ብለናል። ስለዚህ ሰው ወደ ንስሐ አባት ቀርቦ ኃጢአትን መናዘዝ የንስሐ አካል ነው፣ ክፍል ነው። ግን በንስሐ ህይወት ለመኖራችን ማረጋገጫው እሱ ብቻ አይደለም። ብዙ ጊዜ ትኩረታችንን የምናደርገው ያው የንስሐ አባት ከያዝኩኝ ኃጢአቴን በተወሰነ ጊዜ እየሄድኩኝ የምናዘዝ ከሆነ በንስሐ ህይወት ውስጥ ነኝ ብለን ወደ መደምደም እንደርሳለን ብዙ ጊዜ። እና ስለ ንስሐ የሚሰጡ ትምህርቶችንም አተኩረን አንሰማቸውም፣ አናዳምጣቸውም። እኛ ያንን ደረጃ ያለፍን መስሎ ስለሚሰማን፣ ግን ንስሐ ህይወት ነው፣ በየቀኑ የምንኖረው ነው። ስለዚህ ያው በየቀኑ የምንኖረው ነው ስንል ምን ማለታችን እንደሆነ ባለፈው ጊዜ አንስተናል። ራስን በመመርመር ኃጢአትን ሳያቋርጡ በማሰብ በህሊናችን ሳናቋርጥ እግዚአብሔር ይቅርታ እንዲያደርግልን በመጸለይ፣ በተለይ ይሄ ጸሎተ ኢየሱስ ተብሎ የሚጠራው አባቶቻችን የሚጠቀሙበት ትልቅ ጸሎት አለ። ቅዱስ ጳውሎስ ሳታቋርጡ ጸልዩ ይላል። ያለማቋረጥ ጸልዩ ይላል። እና ይሄ ያለማቋረጥ የሚደረግ ጸሎት ምን አይነት ጸሎት ነው ካልን አንደኛው መልስ የምናገኘው በጸሎተ ኢየሱስ፣ ይሄ ጌታችን የኢየሱስ ክርስቶስን ስም እየጠራን የምንማጸንበት ጸሎት፣ አቤቱ የእግዚአብሔር የባህሪ ልጅ ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ይቅር በለኝ የሚል ወይም እኔን ኃጢአተኛውን ማረኝ የሚል ጸሎት። ይህንን ሁልጊዜ በህሊናችን ማዘከር፣ ኃጢአት በሰራንበት ኃጢአት ባልሰራንበትም ሰዓት የክርስቶስን ስም እየጠራን ይቅርታውን ምሕረቱን መለመን፣ ይሄ ራሱ አሁን በንስሐ ህይወት ውስጥ እንድንኖር ያደርገናል። ስለዚህ ንስሐ እንዲህ በጸሎት ህሊናን በተዘክሮ ኃጣው፣ ህሊናን በጸሎት በማጠር ሁል ጊዜ በእግዚአብሔር ፊት በመሆን የሚኖሩት ኑሮ ነው እንጂ በወር ወይም በ3 ወር አንድ ጊዜ የሚያስታውሱት ህይወት አይደለም። በየሳምንቱም ልክ እንደዚሁ በጸሎተ ቅዳሴ ወደ ቤተ እግዚአብሔር በመሄድ በንስሐ ህይወት ውስጥ ስንኖር፣ ያው ቅዳሴው አንዱ ባለፈው እንዳነሳ ነው ዋናው የቅዳሴው አገልግሎት ራሱ ምንድን ነው? የክርስቶስን ስጋና ደም ለውጦ ለእኛ ማቀበል ነው፣ ለእኛ መስጠት ነው። እና የክርስቶስ ስጋና ደምም በየዕለቱ የሚፈተተው መድኃኒት ስለሆነ ነው። የምን መድኃኒት? የኃጢአት መድኃኒት፣ የኃጢአት መድኃኒት። ስለዚህ ጸሎተ ቅዳሴው ራሱ አንድ ትልቅ የንስሐ ህይወታችን አካል ነው። በጸሎተ ቅዳሴው ሰዓት ስንቆም ብዙዎቹ ጸሎቶች የሚጸለዩት ሁሉ የንስሐ ጸሎቶች ናቸው። ስለዚህ ያንን የራስን ህይወት እያሰቡ ኃጢአትን እያሰቡ የእግዚአብሔርን ይቅርታ እየለመኑ መጸለይ ይገባል፣ መጸለይ ይገባል። ሌላው እንግዲህ በየተወሰነ ጊዜ ደግሞ ከንስሐ አባት ጋር በመገናኘት ስለ ህይወት በመመካከር ኃጢአትን ለመናዘዝ ብቻ አይደለም። ይህንን ምናልባት ወደፊት በደንብ እንመጣበታለን። ለትምህርት፣ ለምክር፣ ለጸሎት እንዲሁም ለኑዛዜ ወደ ንስሐ አባት በመምጣትና በመነጋገር የንስሐ ህይወት እንደሚኖር ባለፈው አንስተናል ማለት ነው። እና ንስሐ ህይወት ነው፣ ንስሐ ህይወት ነው የሚለውን ነገር ግን እንደው ከልባችን ልናኖረው ይገባል። ሌላው እንግዲህ እውነተኛ ንስሐ መገለጫዎች ምንድን ናቸው የሚለውን ነው ባለፈው እንግዲህ ተመልክተን ያቆምነው። የመጀመሪያ ያነሳነው ነገር እውነተኛ ንስሐ ኃጢአትን በተለያየ ምክንያት ሳያደርጉ መቅረት ሳይሆን ኃጢአትን ስለ እግዚአብሔር ፍቅር ብሎ መተው ነው ብለናል። ስለ እግዚአብሔር ፍቅር ብሎ መተው ነው። እንደው ባለፈውም ምናልባት በተወሰነ ደረጃ አንስተናል እና እኛም አንዳንድ ጊዜ ንስሐ የምንገባው ለህሊናችን እረፍት በመፈለግ ነው፣ ለራሳችን ጥቅም ብለን ነው ብዙ ጊዜ። እና በኃጢአታችን ስላስጨነቀን፣ እረፍት ስለነሳን፣ እንቅልፍ ስለነሳን፣ መሆን የለበትም ንስሐ የምንገባው። ንስሐ የምንገባበት ዋነኛ ምክንያት እንደው እግዚአብሔርን በማሳዘናችን፣ ስለ እግዚአብሔር ፍቅር ብለን የእግዚአብሔር ፍቅር በሕይወቴ ጎድሏል፣ እግዚአብሔርን አሳዝኘዋለሁ፣ በድየዋለሁ፣ ይቅርታው ያስፈልገኛል፣ ምሕረቱ ያስፈልገኛል ብለን ኃጢአትን ከመስራት ራሳችንን ስንከለክል የምንከለክለው ስለ እግዚአብሔር ፍቅር ብለን ነው። እና ልክ እንደ ዮሴፍ ማለት ነው። ዮሴፍን ታሪክ አንስተን ተመልክተናል። ሌላው ያለፈውን የኃጢአት ህይወት መጸየፍ እና ማውገዝ ስንችል ነው እንግዲህ እውነተኛ ንስሐ ውስጥ አለን የምንለው። እና አንዳንድ ጊዜ ኃጢአታችንን እናዘዛለን፣ ተመልሰን ነገ ደግሞ ያንኑ ኃጢአት እንሰራዋለን። ቅዱስ ጴጥሮስ እንግዲህ እንደነገረን ይሄ በተለይ አሳማ በሁለተኛ የጴጥሮስ መልእክት ምዕራፍ 2 ቁጥር 22 ላይ አሳማ ከታጠበች በኋላ ተመልሳ ወደ ጭቃ ውስጥ ገብታ ትጫወታለች፣ ውሻም ወደ ተፋው ነገር ተመልሶ ያንን የተፋውን ይውጣል። እኛ ግን እንደዛ መሆን የለብንም እና ኃጢአት የቀደመን ህይወት መጸየፍ ነው። ኃጢአት ንስሐ የቀደመን ህይወት መጸየፍ ነው። ኃጢአት ልክ እንደ ተፉት ነገር ወይም እንደ ጭቃ የምንጸየፈው መሆን አለበት። ትላንት የምንሰራውን ኃጢአት ዛሬ ላይ መጸየፍ ስንችል፣ ትላንት በሰራነው ነገር ከልባችን ማዘን ስንጀምር ነው እውነተኛ ንስሐ ውስጥ አለን ማለት የምንችለው። እና ስለዚህ እንደው ንስሐ ስንገባም በውስጣችን ያለውን ስሜታችንን መመርመር ያስፈልጋል። እንደ እውነተኛ ንስሐ ነው ወይ ንስሐ የሚለውን ማየት ያስፈልጋል። አጠቃላይ ደግሞ የህይወት ለውጥ በሂደት ደግሞ ማምጣት ይኖርብናል ነው። እነዚህም ባለፈው የተመለከትናቸው ናቸው እና ምናልባት በዚህኛው ክፍል ጠቅለል አድርገን እስካሁን ድረስ ያው የንስሐን አስፈላጊነትም በተነሱት ነጥቦችም እየዳሰስነው መተናል። ግን በነጥብ በነጥብ ለማስቀመጥ ምክንያቱም ያው አንዳንድ ጊዜ ምንድነው በንስሐ ህይወታችን ጥሩ እንጀምርና አንዳንድ ጊዜ መዳከሙ ይመጣል። በተለያየ መስመር በተለያየ መንገድ ህይወታችን ሲወጠር የጀመርነውን ነገር እንረሳዋለን። እንደዛ እንዳይሆን እንደው የንስሐ አስፈላጊነት ራሱ ምንድነው የሚለውን ሰፍረን ቆጥረን ማስቀመጡ ምናልባት ለህሊናችን ይረዳው ይሆናል እንግዲህ ከዚህ ህይወት እንዳንለይ ማለት ነው። የመጀመሪያው እንደው ንስሐ የተሰራበትም ዋነኛ ምክንያት ኃጢአታችን እንዲጠፋ፣ እንዲደመሰስ፣ እንዲሰረይልን ነው። የንስሐ ዋና አስፈላጊነቱ ለዛ ነው። በቅዱስ መጽሐፍ ላይ የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ ቅዱስ ጴጥሮስ ሐዋርያት የመንፈስ ቅዱስን ጸጋ በተቀበሉባትና 3000 ምዕመናንን 3000 ቤተሰቦችን አሳምነው ባጠመቁባት በዛች በመጀመሪያዋ የወንጌል ስብከታቸው የሐዲስ ኪዳን ትምህርታቸው ያንን ትምህርት ያንን ስብከት ከሰሙ በኋላ እነዛ ሰዎች ወደ ሐዋርያት መጥተው እንግዲያስ ትንቢቱ መፈጸሙን ክርስቶስ መምጣቱን ነገራችሁን፣ እንግዲህ ምን እናድርግ፣ ምን ተንግበር፣ ምን እናድርግ አሏቸው። እና የሐዋርያት መልስ ግልጽ ነበር። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ ተመለሱ። እና ይሄ ነው በቃ የሐዲስ ኪዳን ትምህርት ይሄ ነው። ኃጢአታችን ሁል ጊዜ በእግዚአብሔርና በእኛ መካከል ሆኖ የሚለያየን የሚያጣላን ከእግዚአብሔር የሚያርቀን መሆን የለበትም። እኛ እኮ በክርስቶስ ስም ያመንነን፣ እኛ እኮ ከክርስቶስ ጎን በወጣ ማየገቦ የተጠመቅንን፣ እኛ በክርስቶስ ደም የተቀደስነን፣ የመንፈስ ቅዱስን ጸጋ የተቀበልንን፣ እግዚአብሔር እስከ መስቀል ሞት ደርሶ እንዲያድነን ልጁን ወደ ዓለም የላከልንን አንድያ ልጁን እና ስለዚህ በኃጢአት መሞት የለብንም ነው። በኃጢአት ምክንያት ከእግዚአብሔር መለየት የለብንም። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። እዚህ ላይ የንስሐን ኃይል ያሳየናል። ኃጢአት መቼስ ከባድ ነገር እንደሆነ ያው የእያንዳንዳችን ሕይወት ምስክር እንደሆነ እያነሳን መተናል።
የሰራነውም ደግሞ ኃጢአት በእግዚአብሔር ላይ ኃጢአት አንዱ ምንድነው? በእግዚአብሔር ላይ ማመፅም ነው ብለናል አይደል? አመፁ በእግዚአብሔር ላይ ኃጢአት ስንሰራ ምክንያቱም ያፈረስነው የእግዚአብሔርን ሕግ ነው። አንታዘዝም ያልነው ለእግዚአብሔር ነው። ስለዚህ በእግዚአብሔር ላይ ማመፅ ነው ኃጢአት። በምድራዊ ንጉስ ላይ ያመፀ ሰው፣ አልታዘዝም ያለ ሰው፣ የንጉሱን ፈቃድ አልፈጽምም ያለ ሰው ምን ያህል ዕዳ በደል እንደሚሆንበት፣ ምን ያህል ቅጣት እንደሚደርስበት እናውቃለን። በሰማይና በምድር ንጉስ በማያልፈው መንግስቱ በማይሻረው በእግዚአብሔር ላይ ደግሞ ማመፅ ምን ያህል ከባድ ነገር። በምድራዊ ንጉስ ላይ ክፉ የተናገረ፣ ለሕጉ አልታዘዝም ያለ ሰው ምህረት አይደረግለትም። ምህረት ከባድ በደል ስለሆነ። ስለዚህ እኛም ኃጢአት ሰርተናል ማለት በእግዚአብሔር ላይ አምፀናል፣ ያ ዕዳ በደል ሆኖ ተይዞብናል ማለት ነው። ያንን የሚደመስስ ነገር እንደው ለኛ እግዚአብሔር ማዘጋጀት እኮ ምን ያህል እንደው ፍቅሩን የሚያሳይ ነው። ስለዚህ የንስሐ አንዱ ትልቁ ኃይሉ ኃጢአትን ይደመስሳል፣ ኃጢአትን ያጠፋል። ይሄ መደምሰስ፣ ይሄ የኃጢአት መደምሰስ፣ የኃጢአት መጥፋት ደግሞ እኛ እንደምናስበውም አይደለም። እግዚአብሔር ኃጢአትን ሲደመስስና ሲያጠፋ ጨርሶ ነው የሚያጠፋው፣ ዳግመኛ እንዳይታወስ አድርጎ። ንስሐ ኃጢአትን በቁስል፣ ንስሐን ወደ በኋላ ላይ የምንመጣበት ይሆናል። ንስሐን ደግሞ በመድኃኒት መስለን ተናግረናል። በመድኃኒት መስለን ስንናገር እኛ አሁን በሰውነታችን ላይ ቁስል ቢወጣ መድኃኒት እናደርግለታለን፣ ቁስሉ ይድናል፣ ግን ጠባሳ ይተዋል፣ ጠባሳ ይተዋል። ኃጢአታችን የኃጢአት ቁስል ግን በንስሐ መድኃኒትነት ሲፈወስ እንደዛ አይደለም። እግዚአብሔር ጠባሳ አይተውም። እግዚአብሔር ይቅር ሲል እንዲሁም ከቀደመው ፍቅር አብልጦ ነው የሚቀበለው የሚለው በጠፋው ልጅ ታሪክም ባለፈው አንስተናል። እኛ ሰው ይቅር ስንል በልባችን ውስጥ የተወሰነ ነገር አስቀርተን ነው፣ አይወጣልንም፣ እሺ አይለንም። ወደ ቀደመ ፍቅራችን ለመመለስ ውስጣችን እምቢ ይላል፣ ይቸገራል። ምክንያቱም ቁስሉ አይተውም፣ ቶሎ አይደርቅም። እግዚአብሔር ግን እንደዛ አይደለም። እግዚአብሔር በእኛ ማሰብ የለብንም። አንዳንድ ጊዜ ኃጢአት ሰርተን እንደው አሁን እግዚአብሔር ይህንን ኃጢአቴን ይቅር ይለኝ ይሆን የሚል ጥያቄ ብዙ ሰው ያነሳል። እግዚአብሔር እኮ እንደኛ አይደለም። የነገረንም ነገር እናንተ ንስሐ ግቡ እንጂ እኔ ኃጢአታችሁን ይቅር እላለሁ፣ ተዋዋለሁ፣ ደመስሰዋለሁ። እና ይሄ የሚሰጠን በንስሐ ነው። እና ይሄ ንስሐ እንደው በጣም እንደው በህይወታችን እንደው እግዚአብሔር ከሰጠን ጸጋዎች ታላቂቱ ጸጋ መሆኗን ተገንዝበን ስለዛ እግዚአብሔርን ዘውትር እያመሰገንን ልንኖር የሚገባን ሰዎች ነበርን። አይደለም መቼስ የተሰጠንን ነገር መተው ይቅርና ማለት ነው። ስለዚህ ንስሐ ኃጢአትን ይደመስሳል። የሰራነው እንዳልሰራነው፣ የበደልነው እንዳልበደልነው ያደርጋል። ባለፈው እንዳነሳነው አረጋዊ መንፈሳዊ ላይ ይእቲ ትሬስዮሙ ለዘማውያን ደናግለ ነው የሚለውና ንስሐ ዘማውያንን ደናግል ታደርጋቸዋለች። ይሄ የዝሙት ስራቸው የፈጸሙት ትላንት ያደረጉት ኃጢአታቸው ርኩሰታቸው ሁሉ ተደምስሶ በእግዚአብሔር ፊት እንደ ደናግል ይቆጠራሉ ንስሐ ሲገቡ ዘማውያን ተብሎ የተነገረ ለዛ ነው። ቅድምም እህታችን በመዝሙር ላይ ስታሰማ እንደነበረው ጴጥሮስ ታላቁ ሐዋርያ ሊቀ ሐዋርያት ጌታውን ክዶት ነበረ እንደምናውቀው። ወጥቶ ግን ከልቡ አልቅሶ እግዚአብሔርን ጌታውን ይቅርታ ስለጠየቀ ያ አላውቀውም ብሎ የሚደርስበትን መከራ ፈርቶ ጌታውን ክዶ ነበረና ያ በደሉ ተደምስሶለት ሊቀ ሐዋርያት ሆኖ ሊቀ ኖሎት ሆኖ ተሹሞ በጎቼን ጠብቅ ጠቦቶቼን አሰማራ እያለ ጌታችን ኢየሱስ ክርስቶስ ከትንሳኤው በኋላ በፍቅር ሲመራው የቤተ ክርስቲያን መሪ ሲያደርገው ሲሾመው እናያለን። ለምን ትላንት ክደኸኝ ነበረ ብሎ ጌታችን ኢየሱስ ክርስቶስ ፍቅሩን አላጎደለበትም፣ ከስልጣኑ አልሻረውም። ለምን? ቅዱስ ጴጥሮስ ንስሐ ስለገባ። ለምን? ንስሐ ኃጢአትን ስለምትደመስስ እና እርግጠኞች መሆን አለብን። ንስሐ ስንገባ እግዚአብሔር ኃጢአታችንን እንደሚደመስሰው በደላችንን እንደሚያጠፋው እርግጠኞች መሆን አለብን። በህሊናችን ውስጥ እንደው ይህንንማ ኃጢአትህን ይቅር አይልህም፣ ይሄማ ከባድ በደል ነው፣ እንዴት ይረሳል፣ እንዴት ይፋቃል የሚል ስሜት በውስጣችን ካለ ይሄ የመንፈስ ቅዱስ ሐሳብ አይደለም። ቅዱሳት መጻሕፍትም ያንን አይናገሩም። ምናልባት ይሄ ሊመጣ የሚችለው ከሰይጣን፣ ምክንያቱም የሁል ጊዜ እንደው የበጎ ነገር ጠላታችን ዲያብሎስ ነውና ሁል ጊዜ ከእግዚአብሔር ጋር ራሱ ታርቀን ንስሐ ገብተን ራሱ ከዛ በኋላ ሊመጣ የሚገባው በውስጣችን ሊቀረጽ የሚገባው ስሜት ምን አይነት ስሜት ነው? እግዚአብሔርን የማመስገን ስሜት። በቃ እግዚአብሔርን የማመስገን ስሜት፣ በፍቅር ተቀብለኸኛል፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ምህረት አይገባኝም፣ አንተ ግን ምህረት አድርገህልኛል፣ ስለዚህ አመሰግንሃለሁ የሚል ህይወት ውስጥ ነው መግባት ያለብን እንጂ እግዚአብሔር ይቅር ያለውን የደመሰሰውን ያጠፋውን ኃጢአት እንደገና እንዳልተሰረየ እንዳልተደመሰሰ አድርገን ማሰብ የለብንም። ይሄ ወደ ተስፋ መቁረጥ ያደርሰናል። የንስሐንም ታላቅ ኃይልና ጸጋን እንደው እንዳንገነዘብ ያደርገናል። ስለዚህ ንስሐ ኃጢአትን ትደመስሳለች። ይሄ የመጀመሪያ ትልቁ ነጥብ ነው። ከዚህ በኋላ ምን ይመጣል ካልን እንግዲህ ንስሐ የምታሰጠን የዘላለም ህይወትን ድህነት። በነገረ ድህነት ትምህርት ድህነት ማለት ሰው ዳነ የሚባለው መቼ ነው? የእግዚአብሔርን መንግስት ሲወርስ ነው። ገነት መንግስተ ሰማያት ሲገባ ነው። ንስሐ ካልገባን ያው ባለፈው ጊዜ እንዳየነው የእግዚአብሔር መንግስት አንወርስም ብለናል። ያው መዳን አንችልም፣ የዘላለም ህይወትንም አንወርስም። ጌታችን ኢየሱስ ክርስቶስ እንዲህ ብሎ ነበረ በሉቃስ ወንጌል ምዕራፍ 13 ላይ ስታነቡ፣ በዚያ ወራት ሰዎች ወደ እርሱ መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋራ ስለቀላቀለው ስለ ገሊላ ሰዎች ነገሩት። ሰዎች መጥተው በዛ ዘመን ስለተፈጸመው አሳዛኝ ታሪክ ነገሩት። እነዚህ የገሊላ ሰዎች መስዋዕት ይሰው ነበረ። እንግዲህ በትርጓሜ ወንጌሉ ላይም እንደተቀመጠልን ግብር ስላልከፈሉ ጲላጦስ ወታደሮቹን ልኮ እዛው መስዋዕት የሚሰውበት ላይ በሰይፍ አስፈጅቷቸዋል። ደማቸውን ከመስዋዕቱ ጋር አብሮ ቀላቅሎታልና ይህንን እንግዲህ አሳዛኝ ወሬ አምጥተው ለጌታ ነገሩት። ጌታችን ኢየሱስ ክርስቶስ ምን አለ? ጌታችን ኢየሱስም መልሶ እንዲህ አላቸው፣ ይህች መከራ ስላገኘቻቸው እነዚህ ገሊላውያን ከገሊላ ሰዎች ሁሉ ይልቅ ተለይተው ኃጢአተኞች የሆኑ ይመስላችኋልን? ይህ ሁሉ የደረሰባቸው ኃጢአተኞች በደለኞች ስለሆኑ ይመስላችኋልን? አለ። አይደለም እላችኋለሁ፣ እናንተም ንስሐ ካልገባችሁ ሁላችሁ እንደ እነርሱ ትጠፋላችሁ። ስለዚህ እናንተ ሁላችሁም ንስሐ ባትገቡ ልክ እንደነ እርሱ ትጠፋላችሁ አለ። የሉቃስ ወንጌል ምዕራፍ 13 ቁጥር 3 ላይ። ስለ ጌታችን ኢየሱስ ክርስቶስ ግልጽ አድርጎ ነግሮናል። ንስሐ ካልገባን ህይወታችን ለጥፋት የተዘጋጀች። እዚህ ቦታ ላይ ይህንን ወሬ ያመጡት ሰዎች ለምን አመጡት የሚለውንም ሊቃውንቱ ተርጉመውልናል። ጲላጦስ እንዲህ አድርጎ በግፍ ገደላቸው ብለው ወሬውን ሲነግሩት ለሞቱት ሰዎች ካላዘነላቸው የሰው ጥፋት ግድ አይለውም ሊሉት፣ አይ ጲላጦስ ያደረገው ነገር ልክ አይደለም ካለም ከጲላጦስ ጋር ሊያጣሉት ሽተው እንደነበረ ሊቃውንቱ ተርጉመውልናል። ግን ይህንን ወሬ ሲያመጡለት ጌታችን ኢየሱስ ክርስቶስ ግን ምን አደረገው? ያንን የተነገረውን ወሬ፣ የቀረበውን ወሬ፣ የመጣውን የሐዘን ወሬ ወደ ራሳቸው ህይወት መልሰው እንዲያዩት፣ እንዲያዳምጡ፣ ራሳቸውን እንዲመለከቱ አደረጋቸው። ይህንን እንደው ስናነሳ እኔ አሁን በዘመናችን የሚፈጸመውን ነገር ራሱ ልብ እንድንለው እንድናስተውለው ይገባል። በሀገራችን ውስጥ ብዙ የግፍ ደም ይፈሳል። ህፃናት፣ እናቶች፣ ነፍሰ ጡሮች በግፍ ይገደላሉ። በዚህ በቤኒሻንጉል ሰሞኑን ራሱ የምንሰማው በመተከል ብዙ የንጹሐን ዜጎቻችን ደም እየፈሰሰ ነው ያለው። በኦሮሚያ በተለያዩ ቦታዎች ላይ የንጹሐን ክርስቲያኖች ደም በግፍ ፈሷል። እኔና እናንተም ግን ምንድነው ይህን ሁሉ ነገር ስንሰማ ወሬውን ከማቀባበል አልፈን ልክ ጌታችን ኢየሱስ ክርስቶስ ያደረገው ነገር ምንድን ነው? እንዲህ ያለውን ነገር ስንሰማ እኛም ንስሐ ባንገባ እንጠፋለን ብለን ወደ ራሳችን ህይወት እናምጣው። ይሄ ሁሉ የደረሰው በኃጢአታችን በበደላችን ምክንያት ነው። ንስሐ ብንገባ ከእግዚአብሔር ጋር ብንታረቅ ይሄ ሁሉ ግፍ ይሄ ሁሉ መለያየት ባልተፈጠረ ባላጋጠመን ነበር ብለን ወደ ራሳችን ህይወት እናምጣው። ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ስለ ጌታችን ኢየሱስ ክርስቶስ ግልጽ አድርጎ ነግሮናል። ከዛው ጋርም አያይዞ ጌታችን ኢየሱስ ክርስቶስ ወይስ እነዚያ በሰሊሆም ግንብ ተጭኖ የገደላቸው 18ቱ ሰዎች ከኢየሩሳሌም ሰዎች ይልቅ ተለይተው ኃጢአተኞች ይመስሏችኋልን? እሱ በመዋዕለ ሥጋዌ በዛ ዘመን የተፈጸመም ታሪክ ነበር። በሰሊሆም ግንብ ስር የነበሩ ግንቡ ተደርምሶ 18 ሰዎችም ገድሎ ነበረና የነዛንም ሰዎች ታሪክ አመጣ ጌታችን ኢየሱስ ክርስቶስ። አይደለም እላችኋለሁ እናንተም ንስሐ ካልገባችሁ ሁላችሁ እንደነርሱ ትጠፋላችሁ አለና በእነዚህ በሁለት በዛ ዘመን በተፈጸሙ ታሪኮች አንጻር ጌታችን ኢየሱስ ክርስቶስ የነፍሳችንን ጥፋት ንስሐ ባንገባ ነፍሳችን ልክ እንደዚሁ ለሞት የተዘጋጀች፣ ለጥፋት የተዘጋጀች፣ ለቅጣት የተዘጋጀች እንደሆነች ነግሮናል። ስለዚህ በስጋ ሞት የነፍስን ሞት ነው ጌታ ያስተማረው ማለት ነው። በስጋ መከራ የነፍስን መከራ ነው ያሳየ። ስለዚህ እንዲሁ በስጋ ህይወታችን የሚደርስብንን መከራ በተለይ የመከራ ዘመን ነውና ይህንን ሁሉ ስናስብ ከዚህ ከስጋው መከራ ከስጋው ሞት ባሻገር የነፍስን ሞት የነፍስን መከራ እንዳለ ማሰብ ያስፈልጋል። ጌታችን ኢየሱስ ክርስቶስ ያደረገው ያንን ነው። ስለዚህ ንስሐ ባንገባ ከእግዚአብሔር ጋር ባንታረቅ እንደውም ከስጋ መከራ በሚበልጥ የነፍስ መከራ ከስጋ ሞት በሚበልጥ የነፍስ ሞት የዘላለም ቅጣት እንደሚደርስብን ጌታችን ግልጽ አድርጎ ነግሮናል። ንስሐ ግቡ፣ ንስሐ አትገቡ ይሄ ሁሉ ይደርስባችኋል ብሎ አስተምሯል። የሐዋርያት ሥራ ምዕራፍ 11 ቁጥር 18 ላይ እንግዲህ ክርስትና ከኢየሩሳሌም ወይም ከቤተ አይሁድ እየወጣች ወደ አሕዛብ ከተሞች እየተስፋፋች የመጣችበትን ነው ታሪክ የምናገኘውና እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ይላል። እና በዚህ በአሕዛብ ከተሞች በዛ ውስጥ የነበሩት ቀድሞ ጣዖት ያመልኩ የነበሩት በዝሙት፣ በርኩሰት፣ በልዩ ልዩ በጥንቆላ፣ በተለያየ ኃጢአት ውስጥ የነበሩ እነዚህ አሕዛብ አሁን የክርስቶስን ወንጌል ተቀብለው በክርስቶስ አምነው ወደ እውነተኛው የህይወት መንገድ ሲመጡ የተቀበለቻቸው ምንድነች? ንስሐ ነች። ንስሐ ነች። ለህይወት የሚሆን ንስሐን እግዚአብሔር ሰጣቸው እያሉ አመሰገኑ አመሰገኑ። ስለዚህ እነዛ በኃጢአት የነበሩትን እግዚአብሔርን የማያውቁትን ጣዖት አምላኪዎቹን እግዚአብሔርን ከሚያውቁት ከአይሁድ ጋር በአንድ የክርስትና ህግ በአንድ የክርስትና መንገድ እንዲጓዙ ያደረገቻቸው ምንድነው? ንስሐ ነች። እና ስለዚህ ንስሐ እንዴት ወደ ህይወት መንገድ እንደምታመጣ በዚህ መንገድ ላይ ተጠቅሶልናል። አረጋዊ መንፈሳዊ ላይ እንዲያውም ድንቅ በሆነ አነጋገር ንስሐ የህይወት እናት ናት ይላል። የህይወት እናት ናት፣ የህይወት መገኛ ናት። ስለዚህ ለዛ ነው አሁን እንደው ለንስሐ ህይወታችን ትኩረት እንስጥ፣ ወደ እግዚአብሔር የምታቀርበን ህይወት የምናገኝባት ከእግዚአብሔር ጋር የምንታረቅባት ስለሆነች ንስሐ እንደው በአግባቡ ልንኖራት ይገባል የንስሐ ህይወት። ሌላው ስለ ንስሐ አስፈላጊነት ስናነሳ ምናልባት እንግዲህ ሁላችሁም ስክሪኑ ይታያችኋል። እንደው አንዳንድ ጊዜ ከጽሁፍም በተሻለ ቅዱሳት ስዕላት አስተማሪዎች ናቸው እና በዚህ በምስሉ ላይ የምታዩት ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ የዛለ የደከመ አቅም ያጣ ለሞት የቀረበ ሰውን ተሸክሟል፣ በትከሻው ተሸክሟል። እና ንስሐ ማለት ይሄ ነው፣ በክርስቶስ ትከሻ ላይ መሆን ማለት ነው። ኃጢአተኛነትን፣ ደካማነትን፣ ማመን ብቻ ነው የሚጠይቀው። የሚሸከመን እሱ ነው፣ ይቅር የሚለን እሱ ነው እና ወደ እሱ ከቀረብን የእግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ ትከሻው ሰፊ ነው፣ ክንዱ የማይዝል ነው። እና ይሄ በተለይ ንስሐ እንዴት የክርስቶስን ፍቅር እንደምትገልጽ የሚያሳይ ቅዱስ ስዕል ነው እና እንደው እሱንም እንመልከተው ብዬ ነው። ንስሐ ሌላ የንስሐ አስፈላጊነት ንስሐ ከኃጢአት ቀንበር ወይም ሸክም ነፃ ታደርጋለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም እፈርድባችኋለሁ አይልም። እፈርድባችኋለሁ አይልም፣ አሳርፋችኋለሁ፣ አሳርፋችኋለሁ። እንደው ከላይ እኮ ይዞት ለመጣው ነገር እንደው በትክክል የሚገባው ቃል እፈርድባችኋለሁ ነበር። ምክንያቱም እግዚአብሔር ሲፈጥረን ደካማ አድርጎ አልፈጠረንም። ባሪያው በምሳሌው የፈጠረን፣ ከሸክም ጋር አልፈጠረንም፣ ከኃጢአት ጋር አልፈጠረንም። ይህን ሁሉ ነገር ያመጣነው በገዛ ፈቃዳችን ነው። ስለዚህ እኔ ባላሰማራኋችሁ ቦታ ተሰማርታችሁ፣ እኔ የሰጠኋችሁን ሕግና ትእዛዝ ጥሳችሁ ይህ ሁሉ መጥቶባችኋል፣ ይህ ሁሉ አግኝቷችኋል ብሎ ቀጣችኋለሁ አላለም። እናንተ ሸክማችሁ የከበደ ደካሞች ወደ እኔ ኑ፣ እኔ አሳርፋችኋለሁ። የእግዚአብሔር ምሕረትና ይቅርታን በደንብ አድርገን ከልባችን መረዳት ያስፈልጋል። ምክንያቱም እሱ ከሸክም የሚያሳርፍ ነው። ድካማችንን ልክ ቅድም እንዳየነው በስዕሉ ላይ እንዳየነው ደካሞች ነን፣ ሸክማችን የከበደ ነው። ያን ሁሉ የሚያራግፍ ነው። ቀንበሬን በላያችሁ ተሸከሙ አለ፣ ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ ላይ የሚያሳየን ነገር ምንድን ነው? የእናንተን ሸክም አራግፉ፣ የእኔን ሸክም ተሸከሙ ነው። የራሳችንን ሸክም እንድናራግፍ ነው የተጠየቅነው። የሚያራግፍልን እሱ ነው። እኛ የተሰጠን ነገር ምንድን ነው? የታዘዝነው ነገር ኑ ነው፣ ቅረቡ ነው፣ ቅረቡ ነው እንጂ ሁሉንም ነገር ካያችሁት እሱ ነው የሚያደርገው፣ አድራጊው እሱ ነው። ምክንያቱም እኔ አሳርፋችኋለሁ፣ ሸክሙን እኮ አቀልላችኋለሁ ያለው ራሱ አሳርፋችኋለሁ እና ለነፍሳችሁ እረፍት ታገኛላችሁ፣ የኔንም ቀንበር ደግሞ አሸክማችኋለሁ አለ እና ይሄ ትልቅ መጽናኛ ቃል ነው። ስለዚህ ንስሐ ይሄ ንስሐን የሚገልጥ ነው፣ ንስሐን የሚገልጥ ነው እና ንስሐ የኛ ሸክም የተባለው የኃጢአት ቀንበር የኃጢአት ሸክም ነው። ምክንያቱም ኃጢአት ሸክም ነው። ልክ ኃጢአት በሰራን ሰዓት ለህሊናችን ሸክም ይሆናል። ደግሞ የሰራነው ኃጢአት ደግሞ ከኛ አልፎ ተሻግሮ ሌሎች ሰዎችንም የሚነካ ደግሞ ኃጢአት ከሆነ ብዙ ጊዜ ደግሞ ልክ እንደዛም ነው፣ ለሌሎችም ሸክም ይሆናል ማለት ነው። ለሌሎችም ሸክም ይሆናል፣ ለኑሯችን ሸክም ይሆናል፣ ለትዳራችን ሸክም ይሆናል። እና ይሄ ሁል ጊዜ ውስጣችን ሰላም የሚያጣው የምንረበሸው ምንድነው? ኃጢአትን ስንሸከም የእሱ ሸክም የተባለው ደግሞ የኃጢአት ስርየት የምናገኝበት በንስሐ ህይወት የኃጢአት ስርየት የምናገኝበት ነውና ለነፍሳችሁ እረፍት ታገኛላችሁ፣ ኃጢአታችሁን ይቅር ብዬ በሰላም አሰናብታችኋለሁ፣ በደላችሁን እፍቃለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ ነግሮናል። ይሄ በተለይ እኛም ሁላችንም ምስክሮች ነን ለዚህ። ንስሐ በገባንበት ሰዓት መጀመሪያ በህሊናችን ውስጥ የሚሰማን ነገር ምንድነው? እረፍት ነው። የሆነ ትልቅ ነገር ይቀለናል፣ ከላያችን ላይ ሲነሳ ይሰማናል። ምክንያቱም ይህንን የሚያደርገው ጌታ በዚህ በገባው ቃል ኪዳን ስለሆነ ወደ እኔ ኑ እኔም አሳርፋችኋለሁ አሳርፋቸዋለሁ ስላለ ይሄ ትልቅ አስፈላጊ ነገር ነው። ለምንድን ነው የሚያስፈልገው ካልን ግን አንድ ነገር እናንሳ እዚህ ላይ። ሸክም በላዩ ላይ የያዘ ሰው እንደ ልቡ አይሮጥም፣ ሮጦ አይቀድምም፣ ሮጦ አይቀድምም። የወደቀ ነገር ማንሳት አይችልም። ምክንያቱም ዝቅ ብሎ ካለ በዛው ላዩ ላይ የተሸከመው ነገር አብሮ እዛው መሬት ላይ ጥሎ ያስቀረዋል። ስራ መስራት አይችልም። ሸክም የተሸከመ ሰው ይከብደዋል፣ ያስቸግረዋል። ኃጢአትንም ተሸክመን የጽድቅን ስራ መስራት አንችልም፣ በጣም ይቸግረናል። ለዛ ነው አሁን ብዙ ጊዜ ንስሐ እንድንገባ የሚያስፈልገው ለምንድን ነው? ኃጢአት ተሸክመን በጎ ነገር መስራት ስለማንችል፣ የሰራናቸው ኃጢአቶች ካልተናዘዝናቸውና መድኃኒት ካልፈለግንላቸው በጎ ስራ እንዳንሰራ ይከለክሉናል፣ ሸክም ይሆኑብናል፣ ሸክም ይሆኑብናል። እንዳንጸልይ ኃጢአታችን ሸክም ሊሆንብን ይችላል። ምክንያቱም ሁል ጊዜ በደለኛነት የኃጢአተኛነት ስሜት ይሰማናል። ህሊናችን ከብዶታል፣ የሆነ ነገር ከብዶታል። ያ የከበደው ሸክም መነሳት አለበት፣ መነሳት አለበት። ስለዚህ እንደ ቅዱስ ጳውሎስም ቅዱሳት መጻሕፍትም የሚነግሩን እኛ ልክ በክርስትና ሕይወት ውስጥ ስንኖር የተሳልነው በሩጫ ሜዳ ላይ እንደተሰለፉ ያቺ የመጨረሻዋን እንደው ይሄ finish line ኗን እስኪነኩ ድረስ በትጋት እንደሚሮጡ ሯጮች ነው የተሳለው። ሯጮች ለምንድን ነው የሰውነታቸው ክብደት እንዳይጨምር የሚጠነቀቁት? ምክንያቱም ሰውነታቸው ከባድ ከሆነ እንደ ልባቸው መሮጥ አይችሉም። እንደ ልባቸው መሮጥ አይችሉም። ለዚህ ነው ሁል ጊዜ ከላያችን ላይ ሸክማችንን ማራገፍ አለብን። ኃጢአት ሰርተን ውለን ማደር የለብንም። ያንን የሰራነውን ሸክም፣ በላያችን ላይ የተሸከምነውን ሸክም ቶሎ ማራገፍ ያስፈልጋል። ምክንያቱም ከጽድቅ ስራ ስለሚከለክለን ኃጢአት ሸክም እንደሆነም እዚሁ ላይ በደንብ ልናነሳ ልንረዳው ይገባል። ሌላ ይቅርታ፣ ሌላ ስለ ንስሐ ስናነሳ አንድ ሌላው ትልቅ ማንሳት ያለብን ነጥብ አለ። ንስሐ የውስጥን ቁስል ትፈውሳለች። ትንቢተ ኢሳይያስ መልከተው። ታላቁ ነቢይ ኢሳይያስ በምዕራፍ 1 ላይ የሚናገረው ነገር አለ። ከምዕራፍ 1 እስቲ ዛሬ በደንብ እናየዋለን። ምን ይላል ኢሳይያስ? በእርግጥ ይሄ ስለ ሁለቱም አይነት ኃጢአት የሚናገር ክፍል ነውና ምዕራፍ 1 ላይ ከቁጥር 2 ጀምሮ እግዚአብሔር እንዲህ ብሎ ተናግሯልና ሰማይ ስማ ምድርም አድምጪ፣ ልጆችን ወለድኩ አሳደግኩም እነርሱም አመጹብኝ ይላል። እነርሱም አመጹብኝ። ቅድም ስናነሳ እንደነበረው ኃጢአት አመጽ ነው ብለናል አይደለም? እግዚአብሔር ምን አለ? ልጆች ወለድኩ አሳደግኩ፣ እነሱ ግን አመጹብኝ። እንግዲህ ወላጅ የሆናችሁ ይሄንን በደንብ ትረዱታላችሁ ብዬ አስባለሁኝና ልጅን ወልዶ ማሳደግ ከባድ ስራ ነው። እናት በማህፀን ያንን ህፃን ከተሸከመችበት ጊዜ አንስቶ ልጅን የምታሳድገው በመከራ ነው። ስትወልደው አመጣ ነው፣ ስታሳድገውም በመከራ ነው። ብዙ ነገሮችን ሰውታ ነው። ልክ ጌታም አሁን የሚገልጠው በዛ በእሱና በእኛ መካከል ያለውን ግንኙነት በዚህ መንገድ ነው የሚናገረው። ሰማይ ስማ ምድርም አድምጪ፣ ልጆችን ወለድኩ፣ መውለድ ብቻ አይደለም አሳደግኩ፣ እነሱ ግን አመጹብኝ። በሬ ገዢውን አህያም የጌታውን ጋጥ አወቀ። በሬ የሚገዛውን ያውቃል፣ አህያም ጋጡ የቱ ጋር እንዳለ ያውቃል። እስራኤል ግን አላወቁኝም፣ ሕዝቤም አላስተዋሉኝም ይላል እግዚአብሔር።
ስለዚህ እንደው ምን ያህል አንዳንድ ጊዜ አምላካችን እግዚአብሔር እዚህ ቦታ ላይ ምን ያህል በሚያሳዝን አባታዊ ቃል እንደሚናገር ማለት ነው። እኛ በኃጢአት ህይወት ስንኖር እንስሳት እንኳን የማያደርጉትን ነገር ነው የምናደርገው ማለት ነው። ምክንያቱም እንስሳት ጌቶቻቸውን ያውቃሉ፣ ገዢዎቻቸውን ያውቃሉ። እስራኤል ግን ህዝቤ ግን አላስተዋሉኝም፣ አላወቁኝም፣ ወልጄ እንዳሳደግኳቸው አላወቁም፣ በእኔ ላይ አምፀዋልና ይላል። ከዛ በኋላ ምን ይላል? ቁጥር 4 ላይ ኃጢአተኛ ወገንና አመፅ የተሞላበት ህዝብ፣ የክፉዎች ዘር፣ በደለኞች ልጆች ሆይ ወዮላችሁ ይላል። እግዚአብሔርን ተዋችሁት፣ የእስራኤልንም ቅዱስ አስቆጣችሁት። እንግዲህ በበደል ላይ በደል እየጨመራችሁ ለምን ትቀሰፋላችሁ ይላል። አንድ ከንስሐ ህይወት ስንርቅ በህይወታችን ውስጥ ተተክቶ የሚመጣው ነገር ምንድነው? ይሄ በበደል ላይ በደልን የመጨመር ህይወት ነው። ምናልባት ባለፈውም ጊዜ አንስተናል እና አንድን ኃጢአት ካልተናዘዝነው ያ ኃጢአት ሌሎችን ኃጢአቶች እንድንሰራ ይጋብዘናል ወይም ያበረታተናል፣ ወይም በውስጣችን ውስጥ የተነሳሂነት ስሜት ስለማይኖር ሌላ ኃጢአት ጨምረን ለመስራት ቀላል ይሆናል። ወይም ደግሞ ያንን ኃጢአት ካልተናዘዝነው ከዛ ኃጢአት ያንሳሉ የምንላቸውን በደረጃ የምናስቀምጣቸው ሌሎችን ኃጢአቶች ጭራሽ እንደ ኃጢአትም አንቆጥራቸው። ለምሳሌ እንዲሁ እንድንረዳው ሰው የገደለ ሰው ሰውን በመስደቡ ኃጢአት ሰርቻለሁ ብሎ ህሊናው ሊያዝን አይችልም። መጀመሪያ ከዛ ከትልቁ ቁስል መፈወስ አለበት። ይሄኛው እንደ ቁስል ለመቁጠር፣ ስድብን እንደ ቁስል ለመቁጠር ደም ማፍሰስ የሚባለውን ትልቁን ቁስል መፈወስ አለበት። ስለዚህ ያ ነው። ይሄ በተለይ ከንስሐ ህይወታችን እየራቀ እየራቀ ወይም በአግባቡ የንስሐን ህይወት መኖር ስንተው በኃጢአት ላይ ኃጢአትን እየጨመርን እንሄዳለን፣ በበደል ላይ በደልን እየጨመርን እንሄዳለን። እና እዚህም ላይ እንግዲህ በበደል ላይ በደል እየጨመራችሁ ለምን ትቀሰፋላችሁ ካለ በኋላ ምን አለ? ራሱ ሁሉ ለህማም ልብም ሁሉ ለሐዘን ሆኗል አለ። ይሄ የኃጢአት ውጤት ነው። ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም፣ ቁስልና እበጥ የሚመግልም ነው፣ አልፈረጠም አልተጠገነምም ይላል። ይሄ ቃል በጣም እንዴት አድርጎ እንደሚገልጠው ተመልከቱ። ወይ አልፈረጠም ወይ አልተጠገነም፣ ወይ በዘይትም አልለዘበም ይላል። አልለዘበም፣ ከእግር ጫማ አንስቶ እስከ እግር ድረስ ጤና የለውም። ስለዚህ ይሄ ሰይጣን አሁን የኛ ህይወት እንዲመስል የሚፈልገው ይሄንን ነው። ከራስ ፀጉራችን ጀምሮ እስከ እግራችን ድረስ በኃጢአት እንድንታሰር ማለት ነው። በኃጢአት ቁስል እንድንታሰር። በምን አይነት ቁስል ከተባለ ወይ በማይፈርጥ ወይ ደግሞ በማይጠገን ቁስል፣ በማይድን ማለት ነው። እና ሁል ጊዜ በቃ እየጠዘጠዘ የሚኖር ቁስል ማለት ነው። ኃጢአትን እንዴት መጽሐፍ ቅዱስ እንደሚገልጠው ተመልከቱና አንዳንድ ጊዜ ቁስል ምንድነው? ሲፈርጥ እፎይታን ይሰጣል። ይሄ ያልፈረጠ ቁስል ወይ ደግሞ ያልታከመ ቁስል ሁል ጊዜ እንደጠዘጠዘን፣ እንዳመመ፣ ሰላም እንደነሳ፣ እረፍት እንደነሳ፣ ራስ ምታት እንደሆነብን ይኖራልና ኃጢአትም ጠባዩ ልክ እንደዚህ ነው። የውስጥ ቁስል ነው ኃጢአት የምንለው ለዚህ ነው። እንደዚህ ነው። ምድራችሁ ባድማ ናት፣ ከተሞቻችሁ በእሳት ተቃጠሉ፣ እርሻችሁንም በፊታችሁ ባዕዳን ይበሉታል፣ ጠላትም ያጠፋዋል፣ ባድማም ያደርገዋል እያለ ይነግረናል። እና ይሄ ሁሉ የኃጢአት ውጤት ነው። እርግጥ በዚህ ላይ ታላቁ ነቢይ የሚናገረው ስለ ግል ኃጢአት ብቻ አይደለም። በ5500 ዘመን ስለነበረው ስለ ምልአተ ኃጢአትም ጭምር ነውና ለዛ ነው ከዚሁ ጋር አያይዞ የሰራዊት ጌታ እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ይላል። እና ሰው ሁሉ እንደዚህ እንዲህ ባለ የኃጢአት ቁስል ተይዞ በነበረበት በዛ በጨለማው ዘመን እግዚአብሔር ግን አንድ ዘር አስቀረልን። ያችው እመቤታችን ቅድስት ድንግል ማርያም ናት። ከሷ ተወልዶ አሁን ለኛ ምን ሊሆን ነው ማለት ነው? በዚህ በሰውነታችን ውስጥ ያለውን ቁስል ሊፈውስ ነው ማለት ነው። ያንን ነው የሚነግረንና ነብዩ ከዛ በኋላ ምንድነው እንደው ዝቅ ብለን እናንብበው። ቁጥር 18 ላይ ዝቅ ብዬ ላንብበው፣ ወይንም ከቁጥር 15 ጀምሮ እናንብበው። እጃችሁን ወደ እኔ ብትዘረጉ ዓይኖቼን ከእናንተ መልሳለሁ፣ ምህላንም ብታበዙ አልሰማችሁም ይላል። በኃጢአት ውስጥ ሆነን የምናደርገው መልካም ነገር እግዚአብሔርን ደስ እንደማያሰኘው ነው ይሄ ሁሉ የሚያሳየን። ከላይ ከፍ ብላችሁ ስትመለከቱት እንዲህ በኃጢአት ተይዛችሁ እንደው መልካሙን ስንዴ ዱቄት ብታመጡ ሁሉ ከንቱ ነው፣ ዕጣናችሁ በእኔ ዘንድ አስጸያፊ ነው፣ መባዎቻችሁንና ሰንበቶቻችሁን፣ ታላቋን ቀናችሁን፣ ጾማችሁን፣ ስራ መፍታታችሁን አልወድም ይላል። ይህን ሁሉ እግዚአብሔር ያለው እነዚህ ሁሉ ስለማያስፈልጉ አይደለም፣ ግን በኃጢአት ውስጥ ሆናችሁ ይህንን ብታደርጉ አልቀበላችሁም ይላል። አልቀበላችሁም፣ ዓይኖቼን ከእናንተ መልሳለሁ ነው እንዲያው የሚለው። ምህላንም ብታበዙ አልሰማችሁም፣ እጆቻችሁ ደምን ተሞልተዋልና ይላል። ከዛ ምን ይላል? ቁጥር 16 ላይ ልብ ብላችሁ አድምጡት፣ እየጨረስን። ታጠቡ ታጠቡ፣ መጀመሪያ እንድሰማችሁ ፊቴን ወደ እናንተ እንድመልስ ታጠቡ ታጠቡ፣ ንጹሐንም ሁኑ፣ የሰውነታችሁን ክፋት ከዓይኖቼ ፊት አስወግዱ፣ ክፉ ማድረግንም ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ ይላል። በቃ እግዚአብሔር አሁን ያስቀመጠልን ይሄ ነውና እንደው ኃጢአት የውስጥ ቁስል ነው። ከነ ቁስላችን ሆነ። ለዛ ነው አንዳንድ ጊዜ የምንጸልየውም ጸሎት የማያርገው፣ ከእግዚአብሔር ጋር የማያስታርቀን፣ የምንሰራው በጎ ስራም ከእግዚአብሔር ጋር የማያስታርቀን ምንድነው? በውስጣችን በኃጢአት ቁስል ተመተን የምናቀርበው መስዋዕት ነውና ስለዚህ መጀመሪያ ጌታችን የነገረን ነገር ምንድነው? መጀመሪያ ታጠቡ ታጠቡ፣ ጸሎታችን እንዲያርግ እግዚአብሔር ወዶ እንዲቀበለው። አሁን ከአንደበታችን የሚወጣውን ጸሎት እግዚአብሔር ወዶ እንዲቀበል ከንጹህ ሰውነት ነው ያ ጸሎት መውጣት ያለበት። ከንጹህ ሰውነት እግዚአብሔር ከታረቀ፣ በንስሐ ካነጻው፣ በንስሐ ከታጠበ ሰውነት ነው ጸሎታችን መውጣት ያለበት። ምጽዋታችን ልክ እንደዛው እግዚአብሔር ወዶ እንዲቀበለው ከንጹህ ሰውነት ነው መውጣት ያለበት። የምናደርገው እያንዳንዱ በጎ ስራ ሁሉ በእግዚአብሔር ፊት ዋጋ የሚያሰጥ እንዲሆን መጀመሪያ ታጠቡ፣ ንጹህ ሁኑ፣ የሰውነታችሁን ክፋት ከዓይኖቼ ፊት አስወግዱ አለ። እና ይሄን እንግዲህ እስካሁን ድረስ ስናይ እንደመጣ ነው። በእግዚአብሔር ፊት የሰራነው ክፋት ከእግዚአብሔር ዓይን የሚወገደው በንስሐ የንስሐ ህይወት ሲኖረን ነው። ክፉ ማድረግን ተው፣ መልካም መስራትን ተማሩ። ይህን ምናልባት ወደፊት እንመጣበታለን። ከንስሐ ህይወት በኋላ ራሱ እንዴት ባለ ህይወት መኖር እንዳለብን ጌታችን እየነገረን ነው፣ እግዚአብሔር እየነገረን ነው። የበፊቱን ክፉን ስራ እየተው በመልካም ስራ ህይወትን መጥመድ፣ ወደ ትሩፋት፣ ከኃጢአት ወደ ትሩፋት የመሻገር ህይወት ይህንን አድርጉ አለ። ቁጥር 18 ላይ ብዙ ጊዜ የምትጠቀስ ጥቅስ ነች፣ ግን እንደው ከበስተጀርባ ያለውንም ንባብ አብረን እንድናየው ነው ሰፋ አድርገን የተመለከትነው። ምዕራፍ 1 ቁጥር 18 ላይ ምን አለ? ኑና እንዋቀስ። ታጠቡ ያለውን አሁን በደንብ እየገለጠልን ነው ማለት። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ቢሆን እንደ በረዶ አነጻዋለሁ፣ እንደ ደም ቢቀላ እንደ ባዘቶ አጠራዋለሁ፣ እንደ ባዘቶ አጠራዋለሁ። ለእግዚአብሔር የሚከብደው ኃጢአት የለም ብለን ነበር ቅድም። እንደ ደም የቀላ ኃጢአት ቢኖርብን እንደ ባዘቶ አጠራዋለሁ የሚለው ጌታችን። ምንም የኃጢአት የበደል ህይወት ቢኖርብን የተጠየቅነው ነገር ቅረቡ፣ ኑና እንዋቀስ። እንዲያውም ራሱን በእኛ ደረጃ አስገብቶ ነው እግዚአብሔር ኑና እንዋቀስ ያለው። ኑና እንነጋገር፣ ኑና ኃጢአታችሁን ተናዘዙ ነው ያለን። እና ልክ እዚህ በስዕሉ ላይ እንደምናየው እንግዲህ ኃጢአት የከሳ የተጎሳቆለ ልጅ ነው፣ የጠፋው ልጅ ነው ይሄ በዚህ በስዕሉ ላይ የምትመለከቱት። እና ጌታ ሁል ጊዜ የሚጠራን ኑ እና እንዋቀስ፣ ኃጢአታችሁ እንደ አለላ ቢሆን እንደ በረዶ አነጻዋለሁ፣ እንደ ደም ቢቀላ እንደ ባዘቶ አጠራዋለሁ ነው የተባለው። ግን ይሄ የምህረት እና የንስሐ ጊዜ ለሁል ጊዜ የሚሰጥ አይደለም። ለጥቂት ጊዜ ብቻ የሚሰጥ መሆኑን በደንብ ልብ ማድረግ ያስፈልጋል። ምክንያቱም እግዚአብሔር ሁል ጊዜ የምህረት እጆቹን እንደዘረጋ የሚኖር አይደለም። የምህረት እጆቹ የሚታጠፉበት ጊዜም አለ። ጊዜው ሲደርስ፣ ጊዜው ሲያልቅ፣ እኛ ካልተጠቀምንበት ማለት ነው። ለዛ ነው ቁጥር 19 ላይ መጨረሻ ላይ ምን ይለናል? እሺ ብትሉና ብትሰሙኝ የምድርን በረከት ትበላላችሁ፣ እምቢ ብትሉና ባትሰሙኝ ግን ሰይፍ ትበላችኋለች፣ የእግዚአብሔር አፍ ይህንን ተናግሯልና ይላል። እና በእውነት ነፍስን ከሚቀጣው ከእግዚአብሔር ከሚለየው ከዚህ ከዘላለም ቅጣት ሰይፍ ከተባለው ከዘላለም ቅጣት እንድንድን አምላካችን እግዚአብሔር ለሁላችንም እውነተኛውን ከሱ ጋር የምንታረቅበትን እውነተኛውን የንስሐ ህይወት ያድለን፣ የንስሐ ህይወት ያድለን። ስለዚህ ለንስሐ ህይወታችን ትልቅ ትኩረት መስጠት ያለብን ለዚህ ነው። ሁልጊዜ ውስጣችንን ቁስል በንስሐ እየፈወስን ከእግዚአብሔር ጋር ሁልጊዜ ታርቀን፣ ምክንያቱም መጀመሪያ የተነሳበትን ቃል ካያችሁት ልጆች ወለድኩ አሳደግኩ፣ እነሱ ግን አመጹብኝ ነው ያለው፣ አመጹብኝ ነው ያለው። ስለዚህ ሁልጊዜ ለእግዚአብሔር የተመረጡ ልጆች መሆን አለብን። በቃ እገሌ ገብረ ማርያም ልጄ ነው፣ ወለተ ማርያም ልጄ ናት ማለት መቻል አለበት እግዚአብሔር ሁልጊዜ። ገብረ ማርያም ልጄ ነበረ፣ ወልጄው ነበረ፣ አሳድጌው ነበረ፣ አመጸብኝ እንዳይል እግዚአብሔር በዚህ እንዳያዝን ሁልጊዜ ከእግዚአብሔር ጋር ታርቀን መኖር አለብን ነው። እና ከኃጢአት የማይለይ ህይወት እያለ በንስሐ ህይወታችን ላይ ሰነፎች፣ ደካሞች መሆን የለብንም። ከእግዚአብሔር ጋር ሁልጊዜ በንስሐ መታረቅ ያስፈልጋል። መጨረሻ ላይ የምናነሳው ለዛሬ ንስሐ ለቅዱስ ቁርባን ታዘጋጃለች። እንግዲህ ቅዱስ ቁርባንን አንዱን በእናንተም በኩል የቀረበውን ጥያቄ ስለ ቅዱስ ቁርባን እንድንማር ነው። ወደፊት በደንብ በስፋት እናነሳዋለን። እንደው እግዚአብሔር ለሰው ልጅ ከዚህ የበለጠ ነገር ማድረግ አይችልም። ከዚህ በላይ ምን መጠየቅ እንችላለን? ምንስ ሊታሰብ ይችላል? ከሚታሰበው በላይ እግዚአብሔር ይህንን አደረገ። ምን አደረገ? ራሱ ሰው ሆኖ ቅዱስ ስጋውን ቆርሶ ደሙን አፍሶ ብሉ ጠጡ አለ። እኔ በእናንተ እናንተም በእኔ ትኖራላችሁ፣ ተዋህደን እንኖራለን አለ። ስለዚህ ትልቅ ጸጋ ነው። የሰው ልጅ ያጣውን መልሶ ያገኘበት፣ ከወጣበት ተመልሶ የገባበት ትልቅ ጸጋ የክርስቶስ ስጋና ደም ነው። ለዚህ ደግሞ የምታዘጋጀው ለቅዱስ ቁርባን የምታበቃ ንስሐ ነው። ለቅዱስ ቁርባን ማንም በራሱ የሚበቃ የለም። ብዙ ጊዜ ብዙዎቻችን የምንለው ያንን ነውና ለምንድነው ስጋውና ደሙ የማትቀበለው? አይ ብቁ አይደለሁም፣ ብቁ አይደለሁም። የሚቀበሉ ሰዎች እንዴት ብቁ ሆኑ? እንዴት ብቁ ሆኑ? እንዴት ሊበቁ ቻሉ? በራሳቸው ጥረት ነው የበቁት ወይስ ሌላ ያበቃቸው ነገር ስላለ? በራሱ ጥረት ለስጋውና ለደሙ የሚበቃ ማንም ሰው የለም። ለክርስቶስ ስጋና ደም የሚበቃ ብቁ የሚባል ህይወት ማንም ሊኖረው አይችልም። ለክርስቶስ ስጋና ደም ብቁ የምታደርገን ጸጋ የተባለች ንስሐ ነች፣ ንስሐ ነች። ምክንያቱም ቅድም እንዳነሳነው ንስሐ ጸጋ ነች ብለናል፣ ስጦታ ነች ብለናል። እና ለዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ምን አለ? ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። መጀመሪያ ግን ራሱን ይፈትን ብሏል። እና ይሄ ራሱን ይፈትን የሚለው ንስሐ ይግባ፣ ራሱን ይመርምር፣ ራሱን ለካህን ያሳይ። ራሱ ባለፈው እንዳነሳነው ንስሐ በየዕለቱ የምንኖረው ህይወት ነው አላልንም? ስለ በየቀኑ ራሱን ይፈትን። ምን ኃጢአት ሰራው፣ ምን ተናግሬ፣ ምን አስቤ፣ ምን ሰርቼ እግዚአብሔርን አሳዘንኩት እያለ ራሱን እየመረመረ ዘውትር ንስሐ እየገባ ከእግዚአብሔር ጋር በእንባው በጸሎቱ እየታረቀ እየታረቀ ወደ ንስሐ አባቱ እየቀረበ ኃጢአቱን እየተናዘዘ ሰው በዚህ ህይወት ይኑር። እንዲህ የሚያደርግ ከሆነ በንስሐ ውስጥ የሚሰጠው ጸጋ ለክርስቶስ ስጋና ደም ስለሚያበቃው ከእንጀራው ይብላ ከደሙ ይጠጣ፣ ከደሙ ይጠጣ ተብሎ ተፈቅዶለታል። እና እንግዲህ ንስሐ በተመለከተ እንግዲህ እነዚህ ነጥቦች ማስታወስ ያስፈልጋል። ቀሪ ያው በጥያቄው ላይ በመነሻችንም በመግቢያችን ላይም ያስቀመጥናቸው ተጨማሪ ነጥቦች አሉ። እነሱን ደግሞ በቀጣይ ጊዜ እንመለከታለን። ስለነበረን ጊዜ አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ስለ ንስሐ ህይወታችን እንድናስተውል፣ እንደው ማድረግ የሚገባን እንድናደርግ አምላካችን እግዚአብሔር ለሁላችንም ይርዳን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን።